መለኮት ኦ ዮሐንስ ፍስሐ ወሐሴት በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት።
እንደምን ቆያችሁ? ዛሬ ሰኔ 30 2011 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በቃለ ዓዋዲ ቅዱስ ዮሐንስ አራተኛው ገዳማችን ነው። ይህ ገዳም ከዓለም የተለዩ መነኮሳት የሚጸልዩበት፣ ምዕመናንም መጥተው ተሳልመውት አይተውት ተባርከው እንባቸውን አፍስሰው ወደ ሰማይ አምላክ እጃቸውን ዘርግተው ተንበርክከው የሚጮሁበት፣ በዚህ በሰንሰለታማው ተራራ ውስጥ በሁለት ወንዞች መካከል ተከቦ እንዲህ ለፍጥረት ሁሉ እድሉ የገጠማቸው መጥተው ተማጽነው እንዲባረኩ፣ በረከተ ሥጋ በረከተ ነፍስ እንዲያገኙ፣ ያልቻሉትም ደግሞ ከዛው ሆነው ስሙን በመጥራት አምላከ ዮሐንስ እያሉ ከችግራቸው እንዲላቀቁ በብዙ ጥረት ተራራው ተደርምሶ አለት ተከስክሶ ወንዙ እዚህ በመካከላችን ላይ ነበር የሚሄድ። መንገዱን ቀይረን በመስደድ እንዲህ ሜዳ መስሎ አውደ ምሕረቱ ለሰፊ ሕዝብ መገልገያ እንዲሆን የተዘጋጀ ነው። እንግዲህ የቅዱስ ዮሐንስ በረከት በእኔም በእናንተም ዛሬም ለዘላለም ይኖርልን። የምንማማርበት ርዕሳችን ስሙ ዮሐንስ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 63 ላይ ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው ዘካርያስ ዮሐንስ በተወለደ ጊዜ አንደበቱ መናገር የማይችል ድዳ በመሆኑ ብራና እንዲያመጡለት ለመነ። ብራናውን ካመጡለት በኋላ ስሙ ዮሐንስ ነው ብሎ ጻፈ። የምንነጋገረው በዚህ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ አሁንም ወንጌላዊ ሉቃስ እንደጻፈው ቅዱስ ገብርኤል ዘካርያስ በቤተ መቅደስ ገብቶ ተራው ደርሶ ሲያገለግል በዕጣኑ በመሠዊያው በስተቀኝ የተመዘዘ ሰይፉን ይዞ ለዘካርያስ ታየው። ዘካርያስ ካህኑ ዘካርያስ ደነገጠ፣ ፈራ፣ ተንቀጠቀጠ። ዘካርያስ ሆይ አትፍራ ይለው ነበር የራማው ልዑል ቅዱስ ገብርኤል። አትፍራ፣ አትደንግጥ፣ አትጨነቅ፣ ጸሎትህ ተሰምቶልሃል፣ አገልግሎትህ ወደ እግዚአብሔር ደርሶልሃል። ስለዚህ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ዮሐንስ ይባላል። ደስታና ተድላ ይሆናል፣ በመወለዱም ብዙ ሰዎች ደስ ይላቸዋል እያለ ነበር ቅዱስ ገብርኤል ስሙን እስከነ ትርጓሜው እየነገረ የሚያበስረው። ዘካርያስ ደነገጠ፣ ፈራ። ገና ከእናቱ ማኅፀን ሳለ መንፈስ ቅዱስ ይመላበታል። በኤልያስ ኃይል ይመራል፣ ይሄዳል። የወይን ጠጅ የሚያሰክር መጠጥ አይጠጣም። የአባቶችን ልብ ወደ ልጆች፣ የማይታዘዙትን እንዲታዘዙ ያደርጋል እያለ ሲያነጋግረው ዘካርያስ እኔ ሸምግያለሁ፣ ሚስቴም የመውለጃዋ ጊዜ አልፏል። ይህ እንዴት ይሆናል? በምንስ አምነዋለሁ? አለ። ቅዱስ ገብርኤል ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አሁንም ከእግዚአብሔር ተልኬ ይሄንን የምሥራች እንድነግርህ የመጣሁ እኔ ነኝ። ቃሉን ሰምተህ አልተቀበልኸውምና ልጁ ተወልዶ እስክታየው ድረስ ድዳ ሆነህ ትኖራለህ።
ዘካርያስም እንደቆመ መናገር አቃተው፣ አንደበቱ ታሰረበት። ዘካርያስ የአገልግሎት ሰዓቱን ፈጽሞ ጨርሶ ወደ ቤቱ ሲሄድ ሚስቱ ኤልሳቤጥ በእርጅናዋ ወራት ጸነሰች። ነቀፌታዬን፣ ስድቤን፣ ግፌን ተመልክቷል ስትል 5 ወር ራሷን ደበቀች፣ ሰወረች። አሁን ቁጥር 25 እና 26 ደርሻለሁ፣ ያነበብኩት ይሄን ነው። ኤልሳቤጥ ግፌን ተመልክቶታል። እቺ መካን ልጅ የማትወልድ እየተባለ ሲሰደብ የነበረውን ስሜን ተመልክቶታል። እግዚአብሔር ግፌን ስለተመለከተ ብላ ራሷን ሰወረች። ይህ እንዳለ ሆነና በቁጥር 41 ላይ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። እመቤታችን ድንግል ማርያም ጌታን ጸንሳ ወደ ተራራማው ሀገር ወደ ዘካርያስ ቤት ወደ ኤፍሬም ወደ ዘካርያስ ቤት ወደ ይሁዳ በሄደች ጊዜ ከኤልሳቤጥ ጋር ስትገናኝ እመቤታችን ድንግል ማርያም ዮሐንስ ከሆድ ብሎ ለጌታ ለድንግል ማርያም ይሰግድ ዘንድ በሆዷ ውስጥ ዘለለ። ያን ጊዜ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። እንግዲህ በመጀመሪያ መንፈስ ቅዱስ ከእናቱ ማኅፀን ጀምሮ ይሞላበታል። ቁጥር 14 ላይ፣ ቁጥር 41 ላይ ደግሞ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። የዮሐንስ መጸነስ፣ የዮሐንስ መወለድ መንፈስ ቅዱስን እንደመላና ለእናቱም በራሱ ላይ መንፈስ ቅዱስ አደረበት፣ ለእናቱ መንፈስ ቅዱስ ሞላባት። ሉቃስ ምዕራፍ 1 ቁጥር 76 ላይ፣ 67 ላይ በዘካርያስ ላይ መንፈስ ቅዱስ ሞላበት፣ አሰምቶም ተናገረ። እግዚአብሔር አምላካችን ለአብርሃምና ለይስሐቅ ለያዕቆብ የገባውን ቃል ኪዳን አስቧልና፣ ለቀደሙት ነቢያት የተናገረውን አስቧልና፣ በዳዊት ቤት ዘንድ እነሆ ታላቅ ጠላቶቻችን የምናሸንፍበት ታላቅ ታሪክ ሰራ። አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ልትጠርግ በእግዚአብሔር ፊት ትሄዳለህ እያለ ዘካርያስ መንፈስ ቅዱስ ሞልቶበት ስሙ ዮሐንስ ነው ብሎ ከጻፈ በኋላ መንፈስ ቅዱስ ሞላበት። መንፈስ ቅዱስ ሞልቶበትም የነበረውንና ያለውን ወደፊት የሚሆነውን አቀናብሮ ተናገረ። የዮሐንስ ጉዳይ ነው። ስሙ ዮሐንስ ነው። ዮሐንስ ማለት ፍስሐ፣ ደስታ ማለት ነው። በመወለዱ ብዙዎች ደስ ይላቸዋል። ዮሐንስ በተወለደ ጊዜ የኤልሳቤጥ ጎረቤቶችና ቤተሰቦቿ፣ አክስት አጎቶቿ በአንድ ላይ ሆኑና በዮሐንስ መወለድ ደስ አላቸው። በዮሐንስ መወለድ ዓለም ሁሉ ደስ አላት። የጌታ መንገድ ጠራጊ ነው። ስሙ ዮሐንስ ነው። ስሙ ዮሐንስ ነው። ዮሐንስ ማለት ፍስሐ፣ ሐሴት፣ ተድላና ደስታ፣ ያዘኑት፣ ያለቀሱት፣ አንገታቸውን የደፉት፣ በእንባ የሚታጠቡት፣ ተስፋ የቆረጡት፣ አጽናኝ ዘመድ፣ አክስት፣ አጎት፣ አያት፣ ቅማንት የሌላቸው፣ በረሃ አቋርጠው የሚሰደዱት፣ በማዕበል የሚጨነቁት፣ ጠላት የሰለጠነባቸው፣ ረሃብ፣ ድህነት፣ ችግር፣ ስቃይ የበዛባቸው ሁሉ የሚደሰቱበት ስሙ ዮሐንስ ነው። ዮሐንስ የዮሐንስ ነገር የነቢያት መጨረሻቸው ነው። ዮሐንስ ትንቢትም ተናግሯል። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናውንም ገልጿል። የሚገርም ነው የዮሐንስ ነገር። እኔ ጫማውን መሸከም የማይገባኝ እያለ ታናሽነቱን እየገለጠ፣ እኔ ታናሽ ነኝ፣ የጌታዬን በኋላ የሚመጣውን የኢየሱስ ክርስቶስን ጫማውን መሸከም ወይም የጫማውን ጠፍር መፍታት አልችልም፣ አቅምም የለኝም። እኔ ለጊዜው የንስሐ ጥምቀት ከኃጢአታችሁ እየተናዘዛችሁ በዮርዳኖስ ወንዝ የንስሐ ጥምቀትን ማጠምቃችሁ እያለ ከኃጢአታቸው እየተናዘዙ በዮርዳኖስ ዙሪያ ይጠመቁ ነበር ይላል ማቴዎስ ምዕራፍ 3 ቁጥር 6 ላይ። ዮሐንስ የሚያጠምቀው የንስሐ ጥምቀት ነው። ለዛው መንገድ ጠራጊ ነውና በነቢዩ በኢሳይያስ የተናገረው ይፈጸም ዘንድ እግዚአብሔርም መንገድ በምድረ በዳ አስተካክሉ፣ ጥርጊያውንም በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ኩርንችቱ ይቅና ይስተካከል የተባለው ኢሳይያስ ምዕራፍ 40 ቁጥር 3 ላይ የነቢዩ ቃል ይፈጸም ዘንድ መጥምቀ መለኮት ቅዱስ ዮሐንስ ተወለደ። እነሆ ዛሬ ልደቱ ነው። ስሙ ዮሐንስ ነው ብሎ ጻፈ። ሉቃስ ምዕራፍ 1 ቁጥር 63። ርዕሳችን ይህ ነው፣ የዮሐንስ ነገር። ኢሳይያስ ገና ከ700 ዓመት አስቀድሞ በመንፈስ ቅዱስ አየውና የዮሐንስን መወለድ፣ የመንገድ ጠራጊውን መምጣት፣ የበረሃው መናኝን መወለድ አስቀድሞ ተመለከተ። እኛ ከፊታችን ያለውን ማየት አቅቶናል። ለእኛ በዘመናችን ያለውን በተሰጠን ዕድል መጠቀም አቅቶናል። እያደናገርን፣ እያወናበዳችሁ፣ እያምታታችሁ ዕድላችሁን ተነጠቃችሁ። ብዙዎች ቤታቸው ፈረሰ። ብዙዎች ሀብታቸው ባከነ። ብዙዎች ቤታቸውን ተፈናቅለው ልጆቻቸው ተበተኑ። በዕድላችን መጠቀም አቅቶን፣ በተሰጠን ጸጋ መጠቀም አቅቶን። ነቢያት ግን አስቀድመው አሻግረው አዩት፣ የሚሆነውን ከመሆኑ አስቀድመው። የዓላማ ጉዳይ ነውና ስጋቸውማ ስጋችን ነው። እንዲሁም በዚህ በሰለጠነው ዘመን የተፈጠርነ ሰዎች ስንት ስራ መስራት ይቻል ነበር። በዚህ ሰዓት ላይ በሰለጠነው ዘመን ፊደል ቆጥረናል። በዓለም አቀፍ ቋንቋ በእንግሊዘኛው በምኑ ተምራችኋል። ከዛም አልፎ ሰባት ስምንት ቋንቋ በየሀገሩ ዙራችሁ ለቃቅማችኋል። ነገር ግን አጠራቀማችሁ እንጂ አልተጠቀማችሁበትምና። ነቢያት ግን የእግዚአብሔር መንፈስ ቅዱስ ገለጸላቸውና አሻግረው አዩት የሚሆነውን ከመሆኑ አስቀድሞ። ስለዚህም ዮሐንስ ከጌታ በፊት አስቀድሞ መወለዱን ልዑለ ቃል ኢሳይያስ ተናገረ። ተራራውን ዝቅ ይበል፣ ያበጠው የታበየው ልባችሁ፣ ሸለቆ ከፍ ይበል፣ ቂም የያዘው ሆዳችሁ፣ ኩርንችቱ ይቅና፣ ኃጢአተኛው አእምሮ ልቦናችሁ ይስተካከል፣ ጥርጊያው ይቅና። የእግዚአብሔር መንገድ ማለት ሃይማኖታችን እውነተኛው የቀናችው ሃይማኖት መንፈስ ቅዱስ የሚያርፍበት፣ ኩርንችቱ፣ ትዕቢቱ፣ ፍቅረ ንዋዩ፣ ዘረኝነቱ ይጥፋ። በሃይማኖታችን እንጽና፣ እንፋቀር፣ እንስማማ ይል ነበር። የዮሐንስ መወለድ ያስፈለገው ተራራውን ዝቅ ለማድረግ ነው። የዮሐንስ መወለድ ያስፈለገው ሸለቆውን ከፍ ለማድረግ ነው። የዮሐንስ መምጣት ያስፈለገው ምድርን ለማስተካከል፣ ልባችን፣ አእምሯችን፣ ልቦናችን ለማስተካከል ነው የበረሃው መናኝ መወለድ ያስፈለገው። መቼም በጭብጨባ ትረዱኛላችሁ። የሚድንም አይኮነን የማይድንም አይድን። ነገር የሚያሳዝነኝ የሁሉ ትምህርት እየፈሰሰ አለመለወጣችን ነው። ብዙዎቹ አይለወጡም። የሚገርማችሁ እየባሳቸው ይሄዳል። ብዙዎቹ እየባሳቸው እየከፉ ነው የሚሄዱት። ይህ ሁሉ ትምህርት እየፈሰሰ ሳንማር የድሃ ልጆች ደብተርና እስክሪብቶ ገዝቶ የሚሰጠን ሳይኖር ሳንማር ከዚህ ደርሰናል። እናንተ ደግሞ ብዙ ተጥሮላችሁ፣ ብዙ ተደክሞላችሁ፣ ብዙ ተለፍቶላችሁ አለመለወጥ ያሳዝናል። የበረሃው መናኝ ማንም አላስተማረውም። በረሃ ነው ያደገ። የበረሃ አንበሳ ያሰኘው ይሄ ነው። ነቢይ ይባላል። ስሙ ዮሐንስ ነው ልበል። ስሙ ለጊዜው መጠሪያው ነው እንጂ ስሙ ብዙ ነው። ነቢይ ዮሐንስ ይባላል። አዎ ትንቢት ተናግሯልና የሚሆነውን ከመሆኑ አስቀድሞ ተናግሯል። የተናገረውን ተፈጽሟልና። ሐዋርያው ዮሐንስ ይባላል። ወንጌልን ሰብኳልና ብቻውን በዓለም ላይ እየዞረ በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለ የበረሃው መናኝ ዮሐንስ ነበር። ዮሐንስ ነው። ዮሐንስ ነበር። አንተስ ምን አደረግሽ ይሆን? ምን ሰራ? ምን ሰራሽ ይሆን? በተሰጠሽ ዘመን፣ በተሰጠሽ ዕድል፣ በተሰጣችሁ አካል ምን ሰራሽ ይሆን? አሉባልታ፣ ውሸት፣ ሐሜት፣ ማጭበርበር፣ ማታለል፣ ሰውን ማሳደድ፣ ሰውን ከክብሩ ማፈናቀል፣ ይሄ ሙያዬ የሰይጣን የዲያብሎስ የግል ስራው ነው፣ ተግባሩ ነው የዲያብሎስ። የእግዚአብሔር ሰዎች ግን ዮሐንስ ገና ከመወለዱ በእናቱ አባት አልተቀማጠለም፣ እህት ወንድምም አላገኘም፣ አክስት አጎት ጋር አልኖረም። በረሃ ነው የተጣለው ገና በ2 ዓመቱ። የበረሃው መናኝ ያሰኘው ይሄ ነውና ያሰኘ ነው። ዛሬ ምን ይመስላል? መጥምቀ ከሌሎቹ ከነቢያት የተለየ ስም አለው። መጥምቀ መለኮት ነው። በመለኮት ላይ የሰለጠነ መጥምቀ መለኮት ቅዱስ ዮሐንስ ልዩ ስሙ። ሌሎቹ ነቢያትም ሐዋርያትም አሉ። የዮሐንስ ልዩ ስሙ ግን መጥምቀ መለኮት ቅዱስ ዮሐንስ ጌታ ያጠመቀ ነውና።
በማቴዎስ ወንጌል ምዕራፍ 3 ቁጥር 16 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ
ከናዝሬት ከገሊላ ተነስቶ ወደ ዮርዳኖስ ሄደ።
ዮሐንስንም አጥምቀኝ አለው።
አንድ ጊዜ ስታገስ ጽድቅን ፈጽም አለው።
እሺ አለውና እጁን ዘርግቶ በዮርዳኖስ አጥምቆታል። እንዳልዘረዝር ጊዜ ያጥርብኛል ወገኖቼ። ዮሐንስ ስጦታው ክብሩ ይሄ ነው።
ቀዳችሁ አልብሱኝ አላለም። ቆርሳችሁ አጉርሱኝ አላለም። አብሉኝ አጠጡኝ አላለም። መሬት ከይቻለም አልፈለገም። ሹመታቸውን አልፈለገም ማለት የበረሃው መናኝ፣ የበረሃው ማርና የግመል ጠጉር እየለበሰ ወገቡን በቆፍር ታጥቆ እግዚአብሔር ሲያመሰግን ነው የኖረውና ኢትዮጵያውያን የተዋሕዶ ልጆች ስሙ ዮሐንስ ነው።
ሉቃስ ምዕራፍ 1 ቁጥር 63 ላይ ርዕሳችን ነው ዛሬ የምንነጋገርበት።
መቼም የሰራ ሰው ቢመሰክሩለት ቢናገሩለት ደስ ይላል። እንኳን የተሰጠው፣ እንኳን ልምድ ያለው፣ እንኳን ስጦታ ያለው ቀርቶ እንደው አንዱ ዝም ብሎ መጥቶ ልናገር ለተሰራ ለሚጨበጥ ለሚታይ ነገር መናገር አት ማለት ነው እንዴ? ስሙ ዮሐንስ ነው። ብመሰክርለት አላፍርም። የበረሃው መናኝ፣ የበረሃው አንበሳ ነቢዩ ዮሐንስ፣ ሐዋርያው ዮሐንስ ኋላም አንገቱን ተቆርጦ በደም ታጥቦ በደም ተለቃልቆ ነው ወደ ጽዮን ተራራ ወደ ሰራዊት ጌታ ወደ እግዚአብሔር። ይህ ደግሞ ሰማዕቱ ዮሐንስ በደም የታጠበው አንገቱን የተቆረጠው ሰማዕቱ ዮሐንስ ያሰኘዋል። እኔ ሁሉ አንድ ስም ማጣት ነው። እናንተ አንድ ስም አጥቶ መኖር ነገሩ ስምስ አይጠፋም። መቼ ሌባም ስም ነው፣ አጭበርባሪም አታላይም ስም ነው መሰለህ። ያ ቀጣፊ መጣ ትባሉ የለም እንዴ? ያ ውሸታም መጣ ትባላላችሁ። ያቺ አታላይ መጣ ትባላላችሁ። ያች በብቶት እንግዲህ እናንተ ታውቁታላችሁ። ይህም ስም ነው መሰለህ። አይዟችሁ፣ ከመልካም ሽቶ መልካም ስም ይሻላል አለ መክብብ ምዕራፍ 7 ቁጥር 1 ላይ። በሀገራችንም አባቶቻችን ከስር ስም ይሸታል ይሉ የለም እንዴ? አዎ፣ ስም ይሸታል አይደለም? እሳት ሲነካው ከእሳት ላይ ሲጣል ስሙ ይሸታል። ከዛ የበለጠ ስም ይሸታል። መልካም የሰራ ሰው፣ ታሪክ የሰራ ሰው ሰው ይሞታል፣ ታሪክ አይሞትም። ሰው ይቀበራል፣ ታሪክ አይቀበርም። እንግዲህ ውድ ኢትዮጵያውያን ነቃ ነቃ በሉ። ታሪክ አይቀበርም። ወጣት አይዞህ፣ ደንዝዘህ ፈዘህ አትቅር። እኔ የበረሃው መናኝ፣ እኔም እንጂ በ21ኛው ክፍለ ዘመን የወደቅኩት የተናቅኩት ወገን ዘመድ የሌለኝ መጠጊያ ተስፋ የሌለኝ ብቸኛው የበረሃው መናኝ። ታሪክ ተመለሰ። ታሪክ እንደገና ተሰራ። እንደምን ቆያችሁ? ስሙ ዮሐንስ ነው። እርሳችን ይኸውና የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ነው። እኔ የቆምኩላችሁ የእግሩን ጫማ መፍታት አልችልም። ጫማውን ማለዘቢያ መፍታት አልችልም። ጫማውን መሸከም አልችልም። እኔ የተናቅኩ ነኝ፣ እኔ የወደቅኩ ነኝ ነበር መጥምቀ መለኮት ቅዱስ ዮሐንስ። መምህረ ትሕትና እንደ እናቱ፣ እናቱም እንጂ የጌታዬ እናት ሆይ እኔ ወደ አንቺ በመጣሁ እንጂ አንቺ እንዴት ወደ እኔ ትመጫለሽ ነበር ያለቻት ድንግል ማርያም ስትያትና እርሱም ይሄን ተናገረ። ይሄ ነው ትሕትና፣ ይሄ ነው ሃይማኖት፣ ይሄ ነው ክርስትና። ወገኖች አትታበዩ፣ በባዶ ቢኖራችሁ እንኳን ቢሆን በባዶ አትታበዩ። ምንም የሌላችሁ የሚቆጠር የሚጨበጥ ነገር በሌለው መንጠራራት፣ ዝም ብሎ መንጠራራትማ መፈንዳት ያመጣል። ጥሩ አድርጎ መንጠራራት ሰርቶ ነው። ሰርቶ እንኳን አልሰራሁም ነው የሚሉ ቅዱሳን እያላቸው እኮ የለንም ነው የሚሉ ቅዱሳን። እኔ መምህረ ትሕትና የሥላሴ ባሕርይ ወንጌል ከማይ ትሕትና ደግሞ አስተምራችሁ ስለ ስሙ ዮሐንስ ነው። ዮሐንስ የሚለው ስም ብዙዎችን ከኃጢአታቸው መጋረጃ፣ ከኃጢአታቸው ወጥመድ አውጥቷቸዋል። ብዙዎችን ከደዌያቸው ፈውሷቸዋል። ዮሐንስ ለጊዜው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ለ6 ወር በዮርዳኖስ ዙሪያ ሰበከ፣ አስተማረ። ነገሥታትን አልፈራም። ሄሮድስ ትክክለኛ አይደለህም፣ ተሳስተሃል፣ የወንድምህን የፊልጶስን ሚስት አገባህ፣ ከእስራኤል ቆንጃጅቶች፣ ከገሊላ ወይዛዝርቶች፣ ከኢየሩሳሌም ቆንጃጅቶች መርጠህ ማግባት ስትችል ወንድምህ ፊልጶስ ስለሞተ አንተም ማትሞት ሆነህ የወንድምህን ሚስት ያገባህ ተሳስተሃል፣ ፍታ ይለው ነበር። አልፈራም ንጉሡን፣ አልፈራም አገሩን የሚገዛውን ሄሮድስን አልፈራም። የበረሃው መናኝ ገሰጸው። ንስሐ ግባ፣ አስተዳደርህን አሳምር፣ ሕጉን ጠብቀህ ኑር፣ ድሃውን ድሃ፣ ሀብታሙን ሀብታም፣ ክፉውን ክፉ በል፣ ጻድቁን አትኮንነው፣ ስደተኛውን አታሳደው እያለ ይወቅሰው ነበር ሄሮድስን። ይሄ ነው የሐዋርያት ሥራ፣ ይሄ ነው የባሕታውያን ሥራ። ማስተማር ነው፣ መምከር ነው። ለሆዴ ለልብሴ ለጉርሴ የምንለው ነገር የለንም። ተናግረን ወደ ሰራዊት ጌታ መሄድ ብቻ ነው ከኛ የሚጠበቀው። ተናግረን አስቀምጠን አስቀምጠን ቃል ተከልብ ላይ መሄድ ብቻ ነው። ሹመት አይደለም ከእናንተ የምፈልገው፣ ሀብት አይደለም እኔ ከእናንተ የምፈልገው፣ አብሉኝ አይደለም እላችሁ። እች እጄ እኔንና ከእኔ ጋር ያሉትን እየመገበች ተባርካለች። እግዚአብሔር ባርኳታለች። አያችኋት? የተባረከች እጅ ተራራውን ያልተባረከ እጅ ነው ተባርኳል። የተባረከች እጅ ከብራ ያከበረች ድና ብዙ ሰው ያዳር ሰው ተራራውን ገና እፊቱ ላይ ስትቆም ይችን ያየ ነው ተራራው መሸሽ ነው። የዶቅሚት መንገድ አንድ ወር ያስቆጥር ነው። እች እጅ ብታየው ግን እየሸሸ ጢስ አባይ ነው የሚገባ። ኃይለኛ እጅ ናት፣ ክፉ እጅ ናት። እች እጅ ትባርካለች፣ ተራራውን ደግሞ ትዘቀዝቃለች። አለቱን ትፈረክሳለች። እንደምን ቆያችሁ ወገኖች? ወደ ጥንት ነገራችን እንመለስ። ስሙ ዮሐንስ ነው። ዮሐንስ ማለት ፍስሐ፣ ደስታ፣ ሰላም ማለት ነው። አይዟችሁ፣ በዚህ ስም ውስጥ እኩይ ተግባራት ቀላቅሉብን እባካችሁ። እኛ ሰርተን እንለፍ። የማልመለስ ሰው ነኝ ከሄድኩ፣ ከተጠራው የማልመጣ ሰው ነኝ። ባለኝ ዘመን የሰርቼ ልለፍበት እባካችሁ። ባለኝ ልስራ ነው ያልኩት፣ ላስቀምጥላችሁ ነው ያልኩት እኮ ለእናንተ ላገልግላችሁ የነፃ ሎሌ ነው እኮ ከፊታችሁ የቆምኩት ያለ ደሞዝ ማገለግል ሰውዬ። ዮሐንስ መጥምቀ መለኮት የነቢያት መጨረሻ ነበርና የሐዋርያት ደግሞ መጀመሪያ ሆነ። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተጋባ የአዋጅ ነጋሪ ድምፅ ይለዋልና ዮሐንስ ቃል የአዋጅ ነጋሪ ድምፅ መንግሥተ ሰማያት ቀርባለችና ንስሐ ግቡ ማለት ትልቅ አዋጅ ነው። ይህ አዋጅ ነው። ተሰብሰቡ፣ ንስሐ ግቡ፣ ተመለሱ፣ ከፈጣሪያችሁ ታረቁ፣ ኃጢአታችሁን ተዉ፣ የቀማ ይመልስ፣ የበደለ ይካስ። ይህ ታላቅ አዋጅ ነውና ለክርስትና ለቤተ ክርስቲያናችን ታላቅ አዋጅ ነው።
የቀማችሁ መልሱ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይሄ ዮሐንስ ስብከት። እናንተ እኩዮች ይላል። ምን ምን ጠቅሎ እሱ እናንተ እኩዮች የእፉኝት ልጆች ይላልና ከታች አያት ቅማንታቸውን እየለካ ነው። ፈሪሳውያንን፣ ሰዱቃውያንን፣ ሊቃነ ካህናቱን። ያ የ30 ዓመት ጎልማሳ የበረሃው መናኝ አይፈራም። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ ይላል። ወደ እሱ ሊጠመቁ እያፈቀ ሲመጡ ዛሬ አትዱ እየተባላችሁ ወደ ወንቅሸት መጣችሁ። ታመዋል፣ ሞተዋል፣ ታስረዋል። መታመምም እኮ አዲስ አይደለም። ስጋ ለብሼ የለም እንዴ? ታማሚ ስጋ ለብሻለሁ። ታማሚ ስጋ ስለለበስኩ መታመም ነው። ታስረዋል። እነ ጴጥሮስ ታስረዋል፣ ጌታም ታስሯል። አይደንቅም? ይሄ ሙተዋል፣ ጌታ ሙቷል። አይደንቅም እኮ ይሄ? ለእኔ የተሰበከ አዲስ ቃል አይደለም። ውሸት መሆኑ ብቻ ነው የሚያስደንቀው። በውሸት ስም ለማጥፋት፣ የወንቅሸትን ገዳም ለመዝጋት፣ ይህንን ሰፊ ሕዝብ ለማስቀረት የሚደረገው የአምላካችሁ የፌስቡክ አሉባልታ ከሰረ፣ ወደቀ። የዓለም ሕዝብ ተጓዘ፣ ተጓዘ ወደ ወንቅሸት ቅዱስ ገብርኤል። ይህች ቦታ ልዩ ስሟ እኮ አፈሯ እናት እንዴ ደራ የታሪክ አሻራ፣ ደራ የሊቃውንት ሀገር፣ ደራ የጀግኖች መፍለቂያ፣ ደራ ያለበት ቦታ እንደው አዛ እንዳይመስል ዝም ብዬ የተወለድኩ አይምሰል። እኔማ ገና እያየኝ ከሁላችሁ ያነስኩ ሰው ነኝ። ቦታው ነው ያፈለቀኝ፣ እኔ ቦታው ነው ያስገኘኝ። ይህ ቦታ አልፎ አልፎ ቦግ፣ አልፎ አልፎ ቦግ ከአያት ከቅማንት ቦግ ነበር ሰው ይወጣበታል። አቡነ ሐራም ነበሩበት አይደለም? እማሸንኮሮም ነበሩበት። ከሴቶች እንደው የቦታማ የሴቶች ክብር እንኳን እንዳይቀነስ ሴቶች አንገታችሁን እንዳትደፉ አይደራ ተጨነቀላችሁ። ከሴቶች እንዲሁም የሴቶች ይበዛል። እማወተት፣ እማሸንኮሮ፣ እማወ ፍቅርተ ክርስቶስ። ወለተ ጴጥሮስ ልበል እንጂ ልንገርህ መቼ አታቋርጠኝ። ወለተ ጴጥሮስ ይህ ሁሉ ደራ ተወላጅ ናቸው። እንዲሁ እንዳይከፋኝ ጌታ ለእኔ የሚጨነቀው መጨነቅ እንዳይከፋኝ ቦታውን ሳይ ቦታው ያኮራኛል፣ ስራውን ሳይ ስራው ያስደስተኛል፣ ሕዝቤን ሳይ በፊቴ በኋላ ከቦ እንባ በእንባ፣ ቅድም ስታየው ስንዞር እንባ በእንባ በደረታችን እየፈሰሰ ነበር። አብረው ሲዞሩ ከኔ ጋር እያለቀሱ ዛሬ እንለቃቀስ አይዟችሁ ወገኖች፣ ነገማ ተነስተን አናየውም እኮ። ዛሬ አልቅሱልኝ ለኔ። ዛሬ ነው መቆርቆር ለኔ፣ ዛሬ ነው ማዘን ለኔ። ፍቅራችሁን የምትገልጹ ዛሬ ነው። አብሉኝ አልልም፣ አልብሱኝ አልልም። ልብሴ እናንተ ናችሁ፣ ክብሬ እናንተ ናችሁ፣ የጭንቄ ደራሽ እናንተ ናችሁ። የወለድኩት ልጅ የለኝም፣ መቁረጫም የለኝ፣ መጀመሪያም የለኝና ልጆቼም እናንተ ናችሁ፣ ክንዶቼም እናንተ ናችሁ። አክሊሌና ክብሬ ቆቤም ምንኩስና ቤቶኔና አልቅሱልኝ። ክፉ ዘመን ነው ያለሁበትና አልቅሱልኝ። ለእኔ የማያለቅስ ዓይን እንጃ፣ ለእኔ የማያዝን ልብ እንጃ። ነገሬ ሁሉ ያሳዝናል፣ ተፈጥሮ ሁሉ ያሳዝናል። ይህን ሰው ሰራሽ ካባ ለብሼ ብታይ ውስጥ ያሳዝናል፣ ያስለቅሳል። የፈተና ሰው ነኝ፣ የመከራ ሰው ነኝ። በመከራ ተወለድኩ፣ እያለቀስኩ ከእናቴ ማኅፀን ወጣሁ፣ እያለቀስኩ አደግኩኝ። አንድ ቀን ሳያልፍልኝ እያለቀስኩ እኖራለሁ፣ እያለቀስኩ ወደ መቃብር እሄዳለሁ። ያለው ሰው እኔ ከፊታችሁ ቆምኩ። አልቅሱ፣ ስለ እኔ አልቅሱ፣ ስለ እኔ እዘኑ። አትሙኝ፣ አትንኩኝ፣ እንደው ብትተውኝ ጥሩ ነው። በተቻላችሁ ተባበሩኝ፣ በተቻላችሁ እዘኑልኝ። መልካም ስራ አሳይቻችኋለሁ። በደልኋችሁ እንዴ? በደልኋችሁ ሆይ? አስቀየምኋችሁ ሆይ? አሳዘንኋችሁ ሆይ? አላሳዘንኋችሁ። ባልጠቅማችሁ አልጎዳኋችሁ፣ አልጠቀምኳችሁ። እናንተን ለማገልገል የልቤ አልደረሰም። ቀኑም አልፈቀደልኝም፣ ቦታውም አልፈቀደልኝም። እናንተን ለማገልገል አንድ የታመመ ሰው ባላይ ደስ ይለኝ ነበር። እኔ ድህነትን ስለማውቀው አንድ ድሃ ሰው ባላይ ደስ ይለኝ ነበር። ከድህነታችሁ አላወጣኋችሁ፣ ከበሽታችሁ አልፈወስኳችሁ፣ ከጭንቃችሁ አልደረስኩላችሁ።
ብዙዎቹ የተለያየ ነገር ነግራችሁ ታለቅሳላችሁ። እንባችሁን አላበስኩም። አብሬ ከማልቀስ በቀር የረዳኋቸው የለኝም። ነገር ግን ከሚያለቅሱት ጋር ለማልቀስ ምንኩስናን ፈለግኩኝ። ቢሮ መቀመጥ፣ አርሶ መብላት፣ ነግዶ መብላት አልፈለግኩም። ከሚያለቅሱት ጋር ማልቀስን መረጥኩኝ። ከሚያዝኑት ጋር ማዘን ፈለግኩኝ። መጠጣት መጨፈርማ ሙሉ አካል አለኝ ነበር። ያውም ቀርጣፋ ንቁ ዘመኑ መስሎ የሚሄድ አካል ነበር። አልተጠቀምኩበትም። የሚጠቅመኝ ሁሉ ስለ እናንተ ተውሁት። ደግመኛ ያልሁትን ሁሉ ስለ እናንተ ተውሁት። ስለ እናንተ ተጎዳሁ ወገኖች። ስለዚህ አልበደልኋችሁምና አልቅሱልኝ። ብር ስጡኝ አላልኩም፣ እንባ ስጡ፣ እዘኑልኝ። የፈተና ሰው ነኝ፣ የመከራ ሰው ነኝ። ስሙ ዮሐንስ ነው። ዮሐንስ የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ እንዲህና እንዲህ ተናገረ። ስለ ጌታም መሰከረ፣ ስለ ጌታም ተናገረ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እያለ ይናገር ነበር። ዮሐንስ ምዕራፍ 1 ቁጥር 29 የዓለም ሁሉ ኃጢአት የሚደመስስ። እንግዲህ የዮሐንስ አመጣጥ ደስታና ተድላ ያሰኘው ብዙዎች በመወለዱ ይደሰታሉ የተባለውን አሳጥርላችሁ። ስለ እሱ መዘርዘር ጊዜ ያጥረኛል፣ ቃላትም አይሆንልኝም። በእኔ በደካማው አንደበቴ፣ በደካማው ጉልበቴ፣ በድዳው አንደበቴ ስለ ዮሐንስ መመስከር አልችልም፣ እየነካካው ከመተው በቀር። ዋናው ነገር ግን መንገድ ጠራጊ ያሰኘው ከ6 ወር በኋላ ጌታ ተወለደ። ዮሐንስ መስከረም 26 ቀን ተጸነሰ። ሰኔ 30 ተወለደ። 9 ወር ከ5 ቀን ነው። ጌታ መጋቢት 29 ተጸነሰ። ታኅሳስ 29 ተወለደ። በመካከል ጳጉሜ ስላለች 9 ወር ከ5 ቀን። ብልጫቸው 6 ወር ነበር። ለአገልግሎትም 6 ወር ቀድሞ ወጣ ዮሐንስ። ለምን? መንገድ ጠራጊ ነው። እነሆ መልእክተኛዬን በፊቴ እልካለሁ። ሚልክያስ ምዕራፍ 3 ቁጥር 1 መልእክተኛዬን በፊቴ እልካለሁ በነቢዩ ተነግሮ ነበር። ከጌታ አስቀድሞ ሊሰብክ ሊያስተምር መንገድ ሊጠርግ እናንተ የእፉኝት ልጆች ማቴዎስ ምዕራፍ 3 ቁጥር 7 8 ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን በማለት እንደምትሉት አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ልጆችን ለአብርሃም ልጆችን ማንሳት ይችላል። እግዚአብሔር ለእሱ የሚሳነው ነገር የለም አይደለም እንዴ? የገሌ ልጅ ነኝ ማለት ሳይሆን ጥሩ አባት ከሆነ የአባታችሁን ስራ ስሩ። የአባቶቻችሁን የእናቶቻችሁን ታሪክ መልሱት። ጥሩ ጥሩ ወላጆች ካሏችሁ። ዝም ብሎ የገሌ ልጅ ነኝ ግን ጥቅም የለውም። የሚጠቅም ነገር አይደለም። እንጀራ ወይ ይበላል እንዴ? እየዞርክ አሁን ከተማ ላይ የገሌ ልጅ ነኝ ትባላለህ። የገሌን ስራ መስራት ነው ዋናው። የአብርሃም ልጅ ነኝ በማለት የአብርሃም ስራ መስራት ብሏል። በዮሐንስ ወንጌል ምዕራፍ 8 ቁጥር 43 44 መድኃኔዓለም ኢየሱስ ክርስቶስ እኛ እኮ አብርሃም ልጆች ነን አሉት አይሁድ። አይሁድ ተሰብስበው የአብርሃም ልጆች እስከሆናችሁ የአብርሃምን ስራ ስሩ። አብርሃም ሰው አልገደለም፣ እናንተ ግን ልትገድሉኝ ነው ድንጋይ እያነሳችሁ ይላቸው ነበር። የአብርሃምን ስራ መስራት ነው የአብርሃም ልጅ የሚያሰኘው። ከእኔ ጋር ናችሁ ወገኖች? ከእኔ ጋር ናችሁ? ከእኔ እንኳ ከድሃው ጎጆ፣ ከእኔ እንኳ ከድሃው ቤት የአባ ዮሐንስ ልጆች ነን እያላችሁ የምትናከሱ ሞልታችኋል። አይደላችሁም ልጆች እንኳን ልጅ ነህ አላውቃችሁም፣ ልቀቅረኝ አላውቃችሁም። ይጣላ ልጅ አላውቅም። እኔ አንድ የሚሆን እንፈልግ group እየከፈሉ ምን አልፈልጋችሁ እንዲህ አይነት ነገር ብቸኛው የበረሃው መናኝ ከክርስቶስ ፍቅር የሚለየኝ የለም። እኔ ፍቅር ነው የምፈልግ። አንድ ሆናችሁ ተሰብሰቡ፣ አንድ ሆናችሁ ኑ። ልዩነት ምንድን ነው? ልዩነት በአባ ዮሐንስ ተቀባይነት የለውም። በእኔ ዘንድ ፍጹም ፍቅር ነው የምፈልግ። እግዚአብሔር መስኮቱን ከፍቶ ብሉ ጠጡ ብሎናል። በረሃውን ባርኮልናል። በረሃውን ዓለም ምድረ ገነት አድርጎልናል። ተስማምተን እንብላ ለቀስ ልዩነት ይጥፋ በእኔ ዘንድ። ደግሞ በድሃው ቤት፣ በስደተኛው ቤት፣ በእንባ በእንባ በተመሰረተው ቤት ደግሞ ትለያዩበት፣ አንዱን እያፈናቀላችሁ አንዱን ትዘጉበት አይቻልም። አልቀበለውም እንዲህ አይነት ነገር። ትክክለኛ መስመር ይዛችሁ ጠብቃችሁ ከመስመር ውጭ ሆነ አልፈልገው። ጥሩ የሚሰራውን ሰው ተባበሩት። ከነገረ ቀደም ጥሩ የሚሰራውን ሰው ነው የምታስፈነግጡት። ይሄ ልትቃሙበት ፈለጋችሁ ምን ፈልጋ? አይምሮ እኮ አይምሮ ጭንቅላት አለኝ። አቅሜም ደግሞ ሙሉ ሰው ነኝ። እኔ ቤቴንና ስራዬን ለመጠበቅ እኔም ዝግጁ ነኝ። ማንንም አልፈልግም። ተባብረን ለመኖር እንጂ ተባብረን ለመኖር እንጂ ያ ሄደ ያመጣ ምን የሚጠቅመኝ? ብቻዬን እኮ ነው የገባው። የሚደንቀው ጉዳይ ይህ ሁሉ ሕዝብ አብረን ተከትሎ ነው የገባ። ምን አውቶቡስ ይበቃል ነበር። ጌታ ጥበቡ ስመጣ ብቻዬን አመጣኝ። አንድ ቀን ኑ ብንባልማ ምን አውቶቡስ ይበቃናል? ምን መንገድስ ይችለናል? ከምን ላይ ነው የምናርፈው? እግዚአብሔር ግን ጥበቡ ምን ይሳነዋል? ብቻዬን የምገባ አደረገኝ። 1፣ 2፣ 20፣ 40፣ 60፣ 120 እየተባለ ተጠራቀመ ሰው። ይሄ ነው ጌታ ስራ። ይሄ ከኔ ጋር አብሮ ይገባል። እጅ ወደ ላይ ከኔ ጋር አብሮ የገባ ካለ፣ ከኔ ጋር አብሮ የገባ ካለ እጅ ወደ ላይ። አሁን ግን ወደ ጽዮን ተራራ ከኔ ጋር አብሮ የሚገባ ወደ ጽዮን ተራራ እስራኤል ኢየሩሳሌም። መቼም በእናንተ ጸሎት እገባለሁ አይደለ? በእናንተ ጸሎት እጸድቃለሁ አይደለ? የእኔ ስራ አያጸድቀኝም። በእናንተ እንባ ግን የመንግስት ወራሽ እንሆናለን። እግዚአብሔር ይመስገን። እነ ሰላውዴ ጻድቅ ነኝ ያለ እንዳይሉ የሰረስኩባቸው አልፌንም ጠምድባቸው አይደለም። በእናንተ ጸሎት እናንተ ለእኔ ጸልይ አይደለም፣ እናንተ ለእኔ አልቃሽ፣ እኔ በእናንተ ጸሎት ዳኝ። እንዲህ ነው ያልኩት። እንዲህ በጸሎታችሁ አይደለም። አትርሱኝ፣ እሺ አትርሱኝ። አይ አቅም ቢኖራችሁስ እንዴት ትቆር እሺ የምትለኝ ባይሆን ፈታ ብለህ እሺ የምትለኝ ብላ እናንተ ጌታ እኮ ሲሰጥ ይቀርባል። እኛ ከአሜሪካ ሆነው አትርሱን እሺ ልጄ ፈታ ብላችሁ እሺ ባታረጉት እንኳ እንዲሁ እሺ ልጄ በሉት። አትርሱኝ፣ አትርሱኝ። ያስማማናል። ውስጡ ምስጢሩ ባለቤት ይሙላበት። ባይሆንላታችሁ እሺ ስትሉኝ እንዳልፈለጋችሁ እኮ ጸጋችሁን እንደደበቃችሁ ስጦታችሁን እንደደበቃችሁ ቆጠር ይሆናል። አዎ መንፈስ ቅዱስ የሚታደሉ ሰዎች ቅኖች ናቸው። አንዳንድ እኩዮች ሳይሰሩ ለመጽደቅ ለመብቃት የሚፈልጉ ሰዎች አሉ። እንኳን ብቃት ጽድቅን የማያገኙ ሰዎች፣ የጽድቅ መዝገብ የሌላቸው ሰዎች ዝም ብለው በመንጠራራት በማታለልና በማጭበርበር ውስጥ ለውስጥ በመሄድ እንብቃ የሚሉ ሰዎች አሉ። አንዳንዶች ሰባተኛው ሰማይ ደርሰን መጣን ይላሉ። የተወለደበትን የአባቱን ሀገር ሳያውቅ ሰባተኛው ሰማይ ደርሰን መጣን። ስለ ጢስ አባይ ከተማ፣ የጢስ አባይ ከተማ ኑሮ ሳይጎበኝ ሰባተኛው ሰማይ ደርሼ መጣሁ የሚሉ ሰዎች አሉ። ሞኞች፣ ሰይጣን ዲያብሎስ ጭንቅላታቸውን የተቆጣጠሩ ራሳቸው ሳይድኑ ሰው አዳነ የሚሉ ሰዎች አሉ። ስንፍና ነው፣ ውድቀት ነው። እንደ ዮሐንስ ዝቅ ብሎ ነው መነሳት ነው ቀስ እና የመንፈስ ቅዱስ ስጦታ በሀብትም በማታለልም በጉልበትም በሰራዊት ብዛትም አይገኝም። መንፈስ ቅዱስ በቅንነት ነው የሚገኝ፣ በድካም ነው የሚገኝ፣ በረሃብ ነው የሚገኝ፣ በእንባ ነው የሚገኝ። መንፈስ ቅዱስ ግን ዝቅ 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 ካልክ መክበር አይቀርም፣ መጽደቅ አይቀርም። እንዲህ ከተንጠራራ ደግሞ መውረድ አይቀርም። ራሱን ዝቅ ያደረገ ከፍ ያደርጋታል፣ ራሱን ከፍ ያደረገ ደግሞ ዝቅ ያደርጋታል ተብሎ በማቴዎስ ምዕራፍ 23 12 ተጽፏል። ስሙ ዮሐንስ ነው። ዋናው የበረሃው መናኝ የመጥምቀ መለኮት የቅዱስ ዮሐንስ አመጣጡ መንገድ ጠራጊ ነው ለጌታ ልበልና ትምህርታችን አጠቃላይ የጌታ መንገድ ጠራጊ፣ የጌታ መንገድ አስተካካይ። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ እያለ ይገስጻቸው ነበር። ሄሮድስም ገሰጸ፣ ሊቃነ ካህናትን ገሰጸ፣ ጻፎችና ፈሪሳውያንን ሰዱቃውያንን ገሰጸ፣ መከረ፣ አስተማረ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከ6 ወር በኋላ ጌታ ለስብከት የዮሐንስን ቃል ደገመው፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበር። በማቴዎስ ምዕራፍ 4 ቁጥር 21 ላይ፣ ቁጥር 17 ላይ ጌታም የተናገረው አሁንም ንስሐ ግቡ ነበር። የበደላችሁ የቀማችሁ ተመለሱ እያለ ያስተምር ነበርና እንግዲህ ዮሐንስ ባጭሩ ያንን ሰብኮ መስክሮ ስለ ጌታ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ መስክሮ ከኔ በኋላ የሚመጣው እያለ እኔ ለንስሐ በውኃ ነው የማጠምቃችሁ ይኸውላችሁ እግዚአብሔር ሲፈቅድ መንፈስ ቅዱስ ሳይለው መንጠራራት አይደለም። ዛሬ ሁሉም መንጠራራት ሆነ። ያን መንጠራራት ያችን መንጠራራት። ዮሐንስ ግን እኔ ለንስሐ በውኃ ነው የማጠምቃችሁ ከዚህ በላይ አቅም የለኝም አለ። ያውም ተልኮ መጥቶ ነው ተገዶ መጥቶ ለንስሐ በውኃ ነው የማጠምቃችሁ ከኔ በኋላ የሚመጣው ግን አለ በእሳትና በመንፈስ ያጠምቃችኋል እያለ። ዛሬ ለአባቱ የሚመሰክር ሳይሆን እኔ አባት ነኝ የሚል የተረገመ ትውልድ ነው። ለአባቱ የሚመሰክር የተደረገለትን የማያነሳ የማያወሳ ራሱን አባት የሚያደርግ ባዶ ትውልድ ነው።
ራሱን ታላቅ የሚያደርግ ባዶ በዜሮ ተነስቶ የዳነውን የተፈወሰውን ብዙ ጥቅም ያገኘውን ብድሩን የማይመልስ ትውልድ ነው የገጠመን። ለሁሉም እንደየስራው ይክፈለው እግዚአብሔር። እንግዲህ ለሁሉም እንደየስራው ይክፈለው። ይሄ ምርቃት ነው አይደለም? የእጅህን ይስጥህ ማለት አባቶቻችን ድሮ እንጨቱን ምኑን ፈልጠን ምን ዱብ ስናደርገው ልጄ የእጅህን ይስጥህ፣ ኧረ ከእጄ በላይ ሳልፈልግም አሉ። ስራዬን አውቃለሁ። ክፉ የሰራ ሰው ግን የእጅህን ይስጥህ እርግማን ነው። እሺ፣ አዎ፣ ክፉ የሰራችሁ ዝም በሉ፣ አሜን አትበሉ። የእጅህን ይስጥህ፣ የእጅህን ይስጥህ፣ የእጅህን ይስጥህ። ክፉ ለሰራ ሰው ይሄ ክፉ ነው። ክፉ የሰራችሁ መጀመሪያ ራሳችሁን አስታርቁ እግዚአብሔር ጋር። እኔ አባ ገብረ ማርያም ነፍሳቸውን ይማርና ልጄ የእጅህን ይስጥህ ይሉኛል። ኧረ ከእጄ በላይ ሳልፈልግም እኔ ድካሜን አውቀዋለሁ፣ ትሕትናዬን አውቀዋለሁ፣ መዋረዴን አውቀዋለሁ፣ መገፋቴን አውቀዋለሁ፣ ድካሜን፣ መከሬን፣ መራቤን አውቀዋለሁ። የ20 ዓመት ገና የ18 ዓመት ወጣት ከ100 ዓመት ሽማግሌ ጋር አንጀቴን አስራለሁ። አሁን እኔ እጄን ሰጥቶኝ እናንተ ሁሉ ታገለግሉኛላችሁ አይደለም? እኔ አንድ ሰው ነው ያገለገልሁት። እኔ አንድ ሰው ነው ያገለገልሁት። ዛሬ ስንት ሰው ነው የሚያገለግለኝ? እግዚአብሔር ይመስገን ያገለግላችኋል፣ እናንተም ታገለግሉኛላችሁ። ዮሐንስ ነው የመጥምቀ መለኮት ቅዱስ ዮሐንስ። ዮሐንስ እንዲህ አድርጎ ሰብኮ አስተምሮ ሄደ። ጌታ ደግሞ አልዓዛርን ከመቃብር አወጣ። 3 4 ቀን ሬሳ የ4 ቀን ተቀብሮ ሸቶ የሰነበተ አልዓዛርን ከመቃብር፣ ዓይነ ስውሩን ከእናቱ ማኅፀን ዕውር የሆነውን ዓይን፣ የ38 ዘመን በሽተኛ አልጋን ተሸክመህ አለው። ይሄ መንገድ ጠረጋው ያስፈለገ ለዚህ ነው። ዮሐንስ ለንስሐ ጠመቀ፣ ንስሐ ግቡ አለ፣ የተጣሉትን አስታረቀ፣ መከረ። ጌታ ግን ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት ይኸው የተሟላ አገልግሎት። የጌታ ስራ፣ የጌታ የመድኃኔዓለም የኢየሱስ ክርስቶስ ስራ የተሟላ። ሲፈልግ ከመናፍስት ርኩሳን ነፃ ያደርግና ሂድ ስበክ፣ አስተምር፣ ወደ ቤት ተመለስ ይላል። ሲፈልግ አንተ የምን ትዳር ናና አገልግለኝ ይላል። እንዲህ እያደረገ የማያዩት እንዲያዩ የሚያዩት እንዲታወሩ። በዮሐንስ ወንጌል ምዕራፍ 9 ቁጥር 36 እስከ መጨረሻው የሚያዩት እንዳያዩ ነው የተወለድኩት አለ ጌታ። የሚያዩ ሰዎች፣ ዓይን ያላቸው ሰዎች እንዳያዩ እንዲታወሩ፣ የማያዩት ደግሞ እንዲያዩ። እንደኔ አይነቱ ድንቁር፣ እንደኔ አይነቱ ዓይነ ስውር፣ ማየት የማልችል አንደበተ ድዳው እንዳይ ያለ አስተማሪ እንዲገለጽልን ነው ጌታ የተወለደልን። አየን አየን እያለ ደግሞ የምትቅበዘበዘው እንድትታወር ነው። ስለዚህ ምስጢሩን ይግለጽላችሁ እግዚአብሔር። ስሙ ዮሐንስ ነው ይላል። ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የጌታ መንገድ ጠራጊ፣ የጌታ መንገድ ጠራጊ ተራራውን ሸለቆውን እያስተካከለ ወደዚህ ዓለም መጣ። አስተማረ፣ መከረ። ከዛም ጌታ ተቀበለ። ጌታ መድኃኔዓለም ኢየሱስ ክርስቶስ አስተማረ፣ ሰበከ። ይህ ሁሉ የተደረገው ለማን ነው? የዮሐንስ መወለድ ለማን ነው? ለእናንተ፣ ለፍጥረቱ፣ ለእኛ ነው። ያ በሞትና በጨለማ ጥላ ውስጥ ተውጣ የነበረችውን ዓለም ነቢያት አስቀድመው ይወርዳል ይወለዳል እያሉ ትንቢት ተናገሩ። ዮሐንስ ግን መጥቷል። አሁን በኋላ መጥቷል። ከኔ በኋላ የሚመጣው በእሳትና በመንፈስ ያጠምቃል እያለ አበሰረ፣ የምስራቹን ተናገረ። ሰላም አብሳሪ ዮሐንስ ነቢያት ገና ይወርዳል ይወለዳል፣ ድንግል በድንግልና ጸንሳ በድንግልና ወልድ ትወልዳለች። ገና ለስንት መቶ ዓመት የሚሆነው፣ ለስንት መቶ ዓመት የሚሆነው ዳዊት 1000 ዓመት፣ ኢሳይያስ 700 ዓመት፣ ሕዝቅኤል፣ ዘካርያስ፣ ሌሎች። ዮሐንስ ግን እንቅጩን፣ አዎ ከኔ በኋላ የሚመጣው በእሳትና በመንፈስ ያጠምቃችኋል፣ ከመካከላችሁ አለ እያለ ነበር የሚናገርና ነቢያት አስቀድመው ገና የሩቁን ተናገሩ። ዮሐንስ ግን ቀጥታ በምድር ላይ የሚሆነውንና የሆነውን ነገር እያበሰረ፣ ሰላም እያበሰረ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስም ያው ለ3 ወር፣ 3 ዓመት ከ3 ወር አስተምሮ መክሮ፣ ዮሐንስም የተወለደው ነቢያትም የተወለዱት ሕዝቡን ለማስተማር ነው። እግዚአብሔር ለእናንተ ነው ጭንቀቱ፣ ከደዌያችሁ እንድትፈወሱ፣ ከኃጢአታችሁ እንድትመለሱ እኔን የሚያቆመኝ ጌታ ለእናንተ አመስግኑት እግዚአብሔር ነው። እኔ ለእኔ የተወለድኩ ብል ምን አድርጉልኝ አልኳቸው። ለእኔ ተወለድኩ ብል፣ ለእኔ ነው ያለሁት፣ ለእኔ ነው የመነኮስኩት ብል ምን አድርጉልኝ አልኳቸው። ምን ስጡኝ አልኳቸው። ሙክት አምጡልኝ አልኳቸው። ነጭ ጤፍ እንጀራ አምጡልኝ አልኳቸው። ወፍራም ጠላ አምጡልኝ አልኳቸው። እንኳን ጠጥቼ እንዲሁም የሰከረ ነው አይደል? ስኩራነ መንፈስ፣ በመንፈስ ቅዱስ የሰከረ ማለት ነው። ስኩራነ መንፈስ ያለ ጠላ፣ ያለ አረቂ፣ ያለ ውስኪ ስኩራነ መንፈስ በመንፈስ ቅዱስ በሕዝብ ፍቅር የሰከረ፣ በክርስቶስ ፍቅር የሰከረ፣ በሃይማኖት ፍቅር፣ በእግዚአብሔር ፍቅር የሰከረ፣ በመታመማችሁ፣ በመራባችሁ፣ በመሰደዳችሁ፣ በመፈናቀላችሁ፣ ወላጅ በማጣታችሁ፣ ሽማግሌዎች የሚረዳ ልጅ በማጣታቸው ያዘነ፣ የተከዘ፣ ያለቀሰ፣ ያነባ፣ የተጨነቀ፣ የቆሰለ አይምሮ ጭንቅላት በመጨነቃችሁ የተጨነቀ ጭንቅላት። ጊዜውን ፈቅዶልን እስካሁን ቆይተናል። አሁን ይበቃናል። ስሙ ዮሐንስ ነው። ጌታም ነቢያትም የተወለዱ ብያቸዋለሁ፣ ለእናንተ ነው። ትንቢት ተናገሩ፣ ዙረው አስተማሩ፣ መከሩ፣ ገሰጹ፣ ተገደሉ፣ ተተረተሩ፣ በመጋዝ አለፉ። ዮሐንስም የተወለደ ለእናንተ ነው። መንግስተ ቀጥታ ከበረሃ ወጥቶ ምንድን ነው ያለ? ሊያገለግል ነው የገባ፣ በነፃ ሊሰብክ ነው የገባ፣ ሊያጠምቅ ነው የገባ። ድውያነ ሥጋን በታምራት፣ ድውያነ ነፍስን በትምህርት። ይሄ ነው የነቢያት አገልግሎት። የሐዋርያትን አገልግሎት አስቡ፣ ውለታቸውን አስቡ ወገኖች፣ ውለታችን አስቡልን። እኛ ለሀገራችን ባለ ታሪክ ባለ ውለታ ነን። እኛ ለሃይማኖታችን ባለ ውለታ ነን። በደሞዝ በውሎ አደር ሳይሆን በነፃ የምናገለግላችሁ የነፃ አገልጋዮቻችሁ ነንና እኛ ሐዋርያት። የአባቶችን ታሪክ ለዚህ ትውልድ በልቡ ጽላት ነው የምንጽፍበት፣ በግንባር ላይ ነው የምንነቅስበት። ነቢያት ባለውለቶች ናቸው። ነቢያት ባለውለታ ናቸው። ጥበብን አስተምረዋል። በእሳት ሰረገላ ወደ ሰማይ ተነጠቀ ኤልያስ። ነቢያት ባለውለታ ናቸው። ለአንተ ያለቅሳሉ። ነቢያት ባለውለታ ናቸው። አንተን አስተምረዋል፣ መክረዋል። አንተን ከእግዚአብሔር ጋር። ገዳማት ባለውለታ ናቸው። ድሮ ኃጢአት የሰሩ ሽፍቶች፣ ወንበዶች ደወል እያስደወሉ ከመንግስት ጋር የሚታረቁ የነበሩ ገዳም ነበርና ቅዱሳን አባቶች ባርኮቶታል። ግፈው ግፈው ከሽትረው አትበለው የእግዚአብሔር ቤት። ገዳማትን አታተኩሩባቸው፣ አትቀሳሰሩባቸው እጃቸውን። ገዳማት ብዬ ልንገርህ ደግሜ፣ ያፈነገጠውን እንኳ ከሕግ የወጣውን ሰው መክረው አስተምረው ከመንግስት ጋር የሚያስታርቁ፣ ደወል ደውለው ታርቋል ብለው ከመንግስት ጋር የሚያስታርቁ ገዳማትና በገዳም ያሉ ባሕታውያን ናቸው። ገዳማት በገዳማት ያሉ ባሕታውያን በማስታረቅ የሚቃጠለውን ቤት ያድናሉ፣ የሚቃጠለውን ክምር ያድናሉ፣ ደም የሚፈሰውን ያድናሉ። የሰላም ባለውለታዎች ናቸው። ቤተ ክርስቲያን እንዲህ አይነት ሰው ነው ወልዳ ያስረከበቻችሁ በነፃ እንድትማሩ። ገዳማት መንፈሳዊ ዩኒቨርሲቲ ናቸው። የሰው ጭንቅላት ለምልሞ ለቁም ነገር የሚበቃበት የሰው ጭንቅላት። አባትህና እናትህማ ትንሽ አይተው ካልሆነልህ አንተ ዕድለቢስ ነው የሚሉህ፣ አይደለም? አንተ ዕድለቢስ ከማሁረሽ በቀረሽ ይሏቸዋል አይደል? ቤተክርስቲያን ትላለች እንዴ? እንዲሁም እኔ የምፈልግ ምነ በተፈቀደልኝ፣ ምነ በተፈቀደልኝ መሀል ከተማ በገባው፣ መሀል ከተማ መናኸሪያው መሀል ገብተህ ጸጥ ረጭ አድርጌ ወገን ይወደኛል። እኔ ባለሁበት ክርክር፣ ጭቅጭቅ የለም። ትክክል አውቀዋለሁ። እኔ ባለሁበት ፍጹም ግጭት የለም። እኔ በቆምኩበት ሰላም ነው። የትኛውም ጉባኤ ላይ ምን ሌላ በዚህ ስመላለስ ታምር ያቆ ሰው ሲሞት ጠጋልና ሰው ሲሞት ለምን ቤተ ክርስቲያን ተሳልሞ የማያውቀው ገበሬ ይወጣል ጊዜ ወንፈል ለልቅሶ ሰው ሲሞት ያን ጊዜ ጠጋልና አስተምር ነበር ድሮ። ከልቅሶ ጠጋ ብዬ አስተምራለሁ። ታምሮ ያኮ አስተምር ያለሁ ሰዓት ሰዓት ገና ከወንቅሸት ወይ ወንቅሸት ሳይታሰብ ለምን በለቅሶ ማንኛውም ሰው ይወጣል። በቤተ ክርስቲያን ደረጃ ግን የተወሰኑ ሰዎች ናቸው የሚሳለሙ። ተሳልሞ የማያውቅ ሰው አለ። እኔ ተምሮ የማያውቀውን ለመምከር ነው የተፈጠርኩት። ተምሮ ተመክሮ የማያውቀውን፣ የእግዚአብሔር ቃል ሰምቶ የማያውቀውን። እኔ ግብርና የምን መሰላችሁ? ትጋት የማርስ ገበሬ ነኝ። አንዳንድ ገበሬ አለ የለሰለሰውን ትጋቱን ለሎሌው ይሰጥና መከራውን ሲፍጨረጨር በኋላ ሲለሰልስለት እሱ ይገባ። እኔ ትጋት ነው የማርስ፣ ትጋት ማረሻ ነው። አንዳንድ የህንፃ አሰሪዎች ደግሞ ምንድን ነው የምትሏቸው ወይስ ምንድን ናቸው? አንዳንዶች ዝም ብለው ቁመው በመመልከት ብቻ ይሄን ስራው ይሄን ስራው የሚሉ አሉ። እኔ እንዲህ አይደለም፣ ባለሙያ ነኝ፣ መሐንዲስ ነኝ፣ ይሄን ሁሉ የሰራሁት እኔ ነኝ። ነገር ግን የእኔ ስራ እየሰራሁ ነው የማሰራው። የሚያለኝ ቆሞ ማየት ግፍ ነው፣ ጥሩ አይደለም። ይሄን ስሩ ይሄን ስሩ ክልክል ነው። ይሄ መታበይን ያመለክታል። መጀመሪያ ለጥ ለመጥ ብሎ አብሮ መስራት ነው፣ መቀላቀል ነው የሚያስፈልገው። ልዩነት የለም፣ ከሰማይ የወረደ የለምና እኔ እየሰራሁ ነው የማሰራቸው። አይደለም ወገን? አይደለም መነኮሳት? ይሁት ይሄንን ህንፃ አንድ ጊዜ አስጀመርኳቸውና ጥዬ ሌላ አገልግሎት ሄድኩኝ። በዛ ያለ ቀን ቆየሁ። በሩን እዚህ ላይ አንድ አድርገውት ቆዩ፣ መስኮቱን ሁለት ሶስት አድርገውት ቆዩ። ህንፃው ግን አልቋል፣ ወደ ላይ ደርሷል። መጥቼ ሳይ መስኮት በዚያ ግን ሁለት ሶስት፣ ይህም በሩን አንድ አድርጎ እንደ ነገሩ አወላች ሞታል። ሳይ አሁን ሲሚንቶ ውድ ነው፣ አሸዋ ውድ ነው። ሰውየው ድሃ ነኝ አይደል? ልጆችን ሰበሰብኩና አፈረሰብን እንዳይሉ መወያየት፣ አለቃ ብትሆኑ አይዟችሁ፣ ተወያዩ፣ ውይይት ልመዱት፣ በውይይት መስራት ልመዱት፣ አይዟችሁ። ማዘዝ ብቻ አይደለም መታዘዝም ያስፈልጋል። ምን ይሻላል አልኳቸው። አሸዋ የለንም፣ ሲሚንቶ የለንም። ነገር ግን ሁልጊዜ ባየሁት ቁጥር ሲበሽቀኝ ነው የምኖረው። ሰውን ከሚነደውት ያፈርሱታል። ከሰል ይዤ እዚህ ላይ በሩን፣ ከዚህ ላይ በሩን፣ እዚህ ላይ መስኮቱን፣ ዛሬ እኔ ውበት ሆኖ ዓይንህን የሚስብ ልብህን የሚስብ። እኔ መሐንዲስነት ወይም ደግሞ ኢንጂነርነቴ ተቀምጦ ማዘዝ ሳይሆን መስራት። የኔ ገበሬነት ጽዳት ሰርዶ እንደ ማረሻ ያልበቀለበትን እኮ ነው መከራ የበቃ ለልፋት የጻፈ ስሙ ዮሐንስ ነው ያስተማረን የመከረን የክርስትና አምላክ የተመሰገነ ይሁን። እንደገና ሰልፉት። ትወዱኛላችሁ? አትወዱኝም? አትወዱኝም? ትወዱኛላችሁ? ቆይ እስኪ እኔ ስወዳችኋለሁ አልወዳችሁም? አልወዳችሁም? ወዳችኋለሁ። በእውነት ቤተ ክርስቲያን ምስክሬ ናት። ከኔ በላይ ወዳችኋለሁ። ከራሴ በላይ ነው። የምን መኖር የእናንተን አንገት መድፋት ከማይ የኔ አንገት ይደፋ። በእውነት የኔ አንገት ይደፋ። የእናንተን እንባ ከማይ ደም ላልቅስ። የእናንተን ታሞ መሰቃየት ተሰዶ መባከን ከማይ እኔ ስሰደድ ልኑር ወገን። ይህ ሕዝብ ሊታዘንለት የሚገባ ሕዝብ ነው። ሊለቀስለት የሚገባ ሕዝብ ነው። ተምሮ ቁም ነገር ያልያዘ ገና፣ አድጎ ወላጆቹ ምድር ያልመለሰ ገና፣ የዘመን ፋሽን ጫትና ሲጃራ መጥቶ ቀድሞ የተቆጣጠረው ሕዝብ ነው። ስለዚህ ትምህርቴን የማስቀድመው ተራራውን ከማልማት እንኳን እቺ ጭብጥ መሬት የሌለኝን የጦጣ ግንባር የምታህል መሬት የሌለኝ ሰው ሰፊ መሬት ቢኖረኝ እኔ መሬት አይደለም ማለማው፣ የሰውን ጭንቅላት ማልማት ነው የምፈልግና፣ የሰውን ልቦና ማልማት ነው የምፈልግና፣ የሰውን ብቻዬን መሬት ይዤ ብቻዬን ከማለማ ሁሉ አልሚ ቢሆን፣ ሁሉ ለመልካም ነገር ቢሰለፍ፣ ሁሉ ለተቀደሰ ዓላማ ቢቆም ምድር ትለመልማለች፣ ገደልና ገነት ትሆናለች። እግዚአብሔር ይባርካችሁ። አይ ድምፃችሁን ስጡኝ። እግዚአብሔር ይባርካችሁ። እግዚአብሔር ይደሰታል፣ ሰይጣን ይቃጠላል። እንዲህ ሲሆን እግዚአብሔር ይባርካችሁ። በረከቱ ክፉን ነገር ያርቅልን፣ መዓቱን ያርቅልን፣ መዓቱን ያርቅልን፣ ምሕረቱን ያውርድልን። በዓይነ ምሕረቱ በቸርነቱ ይመልከተን። በዲያብሎስ በሰይጣን በድግምት የተተበተባችሁ፣ ማሰብ የተሳናችሁ፣ ማየት ያቃታችሁ፣ መራመድ፣ መጉረስ፣ መጸዳዳት ያቃታችሁ ወገኖቼ፣ እጅ እንኳ ከሙሉ አካል ጎሎ ማየት፣ መስማት፣ መጸዳዳት ያቃታችሁ ሙሉ አካል ይስጣችሁ። በላላ የሕክምና ባለሙያዎች ያሰናበቷችሁ፣ አትድኑም የተባላችሁ፣ በካንሰር፣ በኤችአይቪ፣ በተለያየ በሽታ፣ በስኳር፣ በግፊት አትድንም የተባላችሁ የሞት ደብዳቤያችሁን ይቅደድላችሁ። የሞት ደብዳቤያችሁን ይቅደድላችሁ። ልጄ ሆይ ድነሃል፣ ልጄ ሆይ ድነሻል የሚለውን የሕይወት ቃል ያሰማችሁ። ዓለም ባለ ፍስሐ ባለ ሐሴት ያድርግልን። እንግዲህ በማር በወተት አድገንባታል። ሀገራችን ኢትዮጵያን ይባርክልን። መናኝ ነኝ፣ ባሕታዊ ነኝ። እውነት ኢትዮጵያን ይባርክልን። ሀገራችን ይባርክልን። ሀገራችን ሰላሟን ያብዛልን። ዳሯን ለጠላት እሳት መሃሏን ገነት ያርግልን ሀገራችን። ውድ ኦርቶዶክሳውያን፣ ሌላም ተከታዩ ብትኖሩ በእኔ ዘንድ ስጋ መልበሳችሁ ብቻ ነው። እኔ ምንም ይምጣ ምንም ስጋ በመልበሳችሁ ብቻ ነው የምወዳችሁ። ምንም ይምጣ ምንም፣ ባህር ማዶ ይምጣ፣ ደራ ይምጣ፣ የትም ይምጣ፣ በቋንቋና በብሔር በሃይማኖት ሳለይ ሰው በመሆናችሁ ብቻ አከብራችኋለሁ። እግዚአብሔር ያክብራችሁ። ጥሩን ጥሩን ትምህርት እያስተማርኩ ጥሩን ስርዓት እያሳየሁ የምትወዱትን እንድትመርጡ ምርጫ እሰጣችኋለሁ። ይሄ ነው የሚያስፈልገው። ሰሞኑን 43 ሰዎች በ1919 የአማንያን፣ በ21/8 መሰለኝ፣ ትናንት ደግሞ በ29/16 የአማንያን ከእምነታችን ውጭ የሆኑ ሰዎች በዚህ በተቀደሰው ተራራ በወንቅሸት ገዳም ክርስትና ተነስተዋል አይደል? አላስገድድም፣ አላስገድድም፣ አላታልልም፣ አላጭበረብርም። የወደድከውን ምረጥ፣ ሃይማኖት አንዲት ናት። ኤፌሶን ምዕራፍ 4 ቁጥር 5። ምርጫ የራስህ ነው። ድንጋይ የሚያመልክ ይኖራል። እኔ እንዴት አደርገዋለሁ? እኔ ግን እውነተኛውን ሃይማኖት ነፍሳቸውን ይማር፣ ብርና ወርቅ አልተውልኝም፣ በሬና ላም አልተውልኝም። ወላጆቼ ክርስትናን አውርሰው ይሞታል። ነፍሳቸውን ይማር። ሌላ ሀብት የለኝም፣ ሀብቴ ይህች ናት። እኔም ሀብቴን እያወረስኳችሁ ነው ያለው። የወደዳችሁትን ተከተሉ። እኔ ደግሞ ሃይማኖት አንዲት ናት። እኔ ሸሚዝ አይደለም፣ ካልሲ አይደለም እኮ ወይም ሀገር አይደለም። እዚህ አሜሪካ፣ እዚህ አውሮፓ የምትገለባብጡ እግዚአብሔር አንድ ነው አይደለም? ሃይማኖት አንዲት ናት። እንግዲህ እውነተኛዋን መንገድ በመከተል ያብቃን። ዛሬ የእውነት ቀን ቅዱስ ዮሐንስ በዕለተ ቀኑ ከታሰራችሁበት የሰይጣን ማሰር የተፈታችሁ ያድርጋችሁ። በትምህርት፣ በትዳር፣ በንግድ፣ በእርሻ፣ በተለያየ ስራ ዘርፍ የሚጻረራችሁን ኃይለ አጋንንት ሲኦል ይጣልላችሁ። በውጭ ሀገር ያላችሁ ልጆቼ የሚባርካችሁ ካህን የምትሳለሙበት ቤተ ክርስቲያን የሌላችሁ ቀጥታ ስርጭቱ ተቋርጧል ብለን ምርቃናችን አንተው። በስደት ያሉ ልጆቻችን ለሀገራቸው ያብቃቸው። ደንግጠው የተሰደዱ ይኖራሉ። እርቧቸው የተሰደዱ ይኖራሉ። በተለያየ ምክንያት የተሰደዱ ይኖራሉ። በመንገድ ላይ የወደቁት የሞቱትን ነፍሳቸውን ይማርልን። ከአሕዛብ ጋር ተቀላቅለው የሚያለቅሱትን ደግሞ የራማው ልዑል ቅዱስ ገብርኤል አምላከ ዮሐንስ ሰላም ይመልስልን። ወንቅሸትን እስከ ምጽአት አይፍታብን፣ ይጠብቅልን። ገበሬዎች ምርታችሁን ክረምቱን የሰላም ያድርግልን። ድኅረ በረድ ይሰውረን። በመዝነቡ ሳያስጨንቀን፣ በመቅረቱ ሳያሳዝነን፣ ወንዞቹ ከድንጋጌያቸው አልፈው፣ ባህሮች ከመጠናቸው አልፈው ሳይፈሱ ወይም ደግሞ ከመጠናቸው ሳይቀንሱ ሕያው አምላክ እንደመጠነላቸው የሰላም ክረምት ያደርግልን። ይህ ክረምት ለእንስሳት፣ ለአራዊት፣ ለአትክልት፣ ለዚህ ለቅጠሉ፣ ለሳሩ፣ ለአዝርዕት፣ ለሰውና ለከብት የተስማማ ክረምት ያድርግልን። ልጆች ሆይ እግዚአብሔር ይባርካችሁ። እንግዲህ እስከ ነፍስ ቅጣት ድረስ ላቤ እየተንጠበጠበ እንባዬ እየፈሰሰ መከርኳቸው። ሌላ ባታረጉልኝ አትርሱኝ። ነገ የኔ ጠላቶች ወሬ ቢያበላሹ አደራ እላችኋለሁ። እውነቱን አትደብቁት። እውነቱን በውሸት እንዳትቀይሩት። እውነቱን በውሸት እንዳትቀይሩት። ያያችሁትን መስክሩ፣ የምታውቁትን ተናገሩ። በቅዱስ ዮሐንስ አደራ እላችኋለሁ። በአምላከ ዮሐንስ አደራ እላችኋለሁ። ጌታን እኮ ይህ ሐሳች ነው ያሉት እኮ ሲሰቅሉት፣ እኔንም እኮ ጥሩ ስራ ያወጡልኝም እኮ፣ እኔንም እኮ ሲሰርቅ አገኘነው ነው የሚሉ፣ እኔንም እኮ ዝሙት ሲፈጽም አገኘነው ነው የሚሉ። ይህን ወሬ ተቀብላችሁ ታሪክ እንዳታጠፉ በእግዚአብሔር ስም አደራ እላችኋለሁ። እውነቱን መስክሩ፣ እውነቱን ተናገሩ፣ ስለ ጽድቅ ኑሩ። እግዚአብሔር ይባርካችሁ። እንግዲህ ዛሬ ስለ ዮሐንስ እኛ ብዙ ፈተና ስላለብን ብዙም እንዲከበር እንዲከበር ብለን አላሰብንም። ከከተማ በገጠር መጣችሁ ሊቃውንቱ ደስ በሚያሰኝ ሁኔታ ከመላእክት ጋር ስታመሰግኑ በማደራችሁ እግዚአብሔር ክብር ያድላችሁ። እውቀቱን የሰጣችሁ እግዚአብሔር ነው። አሁንም የእግዚአብሔር ለእግዚአብሔር ነው ያስረከባችሁ። በዚህ ጊዜያችሁን ይባርክላችሁ። ማገልገል ያብቃን። ምዕመናን በዓለም ዙሪያ ስራችሁን ምንም እንኳን እሑድ ቢሆን አገር አቋርጣችሁ የመጣችሁ በዚህ ዓመታዊ በዓል ለመገኘት ቅዱስ ዮሐንስ የበረሃው መናኝ ይባርካችሁ። የአካባቢ ሰዎች ሁልጊዜ የወንቅሸትን ልዩነት ልዩ የሚያደርገው የአካባቢ ሰዎች ወደ ግና ብትሄድ ያ የድሮው አቶ ድምድም ረጅም ምንሽር፣ ወደዚህ ደግሞ ክላሻቸውን ይዘው ታቦቱን የሚያጅቡት የአካባቢ ሰዎች እድሜያቸውን ያርዝምልና፣ ቸውን ያብዛልን፣ ሀብታቸውን ይባርክልን። ወንቅሸት ወፋር ግፍታ መሬት ለምለም ዛሬም እንደ ትላንቱ ልጅ ውጣበት አገሩ፣ ልጅ ውጣበት አገሩ። ሰላምን ይስጠን። ህዝብ ከህዝብ ሰው ተሰው ተስማምቶ የሚኖርበት ሀገር ያድርግልን። ይህን ገዳም እስከ ምጽአት አይፍታብን። ገዳማችን በሽንገላ በድፍረት በተንኮል የሚያነሱትን አንደበታቸውን ዲዳ ያድርግልን። ውስጥ እንደዚህ እንዳሁኑ ሰኔ 30 ብለን በዓሉን ለማክበር ክብሩን ለመውረስ ያብቃን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። እግዚአብሔር ይፍታ።
ቤዛ የሚሆንባት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነች ማደሪያ ትሆን ዘንድ የጠራት ቅድስት በምትሆን ቤተ ክርስቲያን ተሰብስባችሁ መጣችሁ የጸለያችሁ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተን ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን ማይሰራ እግዚአብሔር ይፍታ።
ያሉ ምስለ ኩልክሙ።
በሰላም ወደየማረፊያችሁ ሂዱ ነው ያለው ዲያቆኑ። አሁንም በሰላም ወደየበዓታችን ለመሄድ ያብቃን። በበዓታችን በቦታችንም በከተማም በገጠርም የመጣችሁ መንገደኞች ሰላም ያደርሳችሁ። ንፍሮ ከልጆቻችን ባህር ዳር የመጡ ንፍሮ ለንፍሮ የሚሆን ማሽላ አምጥተዋል። ገዳሙ ሁልጊዜ ያዘጋጃል። አብልተን ለማጥገብ ሳይሆን በረከት ነው። ለታመመም ወስዳችሁ ብትሰጡት፣ እንዲያው የሃይማኖት የክርስትና ፍቅር ላለው ወስዳችሁ ብታቀምሱት በረከት ስለሆነ ንፍሮ ከሚሰጥበት ቦታ ላይ ንፍሮ ይሰጣል። ሌላው አገልግሎታችን ይቀጥላል። አሁንም እግዚአብሔር እንደወደደ ሐምሌ 1 ብለን እስከ ሐምሌ 30 አሁንም እንባችን ምህላችን ደማ እያለቀስን በደረታችን ላይ እያፈሰስን ለሀገራችንና ለሞቱት ነፍሳቸውን ይማርልን፣ ያሉትን ደግሞ ይጠብቅልን፣ የተሰደዱትን ለሀገራቸው ያብቃልን። አሁንም ጉባኤያችን ይቀጥላል። ከ1 እስከ ሐምሌ 30 ድረስ ጉባኤያችን፣ ጸሎታችን፣ ትምህርታችን ይቀጥላል። ከኛ ጋር መተባበር የምትፈልጉ ሰዎች ሐምሌ 1 እስከ ሐምሌ 30 ድረስ እንደገና ሌላ ጉባኤ በቸር ለመፈጸም ያብቃን እግዚአብሔር። ጸጋ ነሣእነ ጸጋ ነሣእነ።